ወቅቱን የሚመጥን ሀገሪቱ የምትፈልገውን በብዛትና በጥራት የሰለጠነ የሰው ኃይልን ማፍራት የከፍተኛ ትምህርት ተቋማት ቀዳሚው ተልዕኮ ነው። ይህንና ሌሎችንም ተልዕኮዎቻቸውን በአግባቡ ለመፈጸም ታዲያ የዘርፉን ፖሊሲዎችና ስትራቴጂዎች በአግባቡ የተረዳ የከፍተኛ ትምህርት አመራር ሊኖር ግድ ይላል። የኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስቴር ለከፍተኛ ትምህርት ተቋማት ከፍተኛ አመራሮች በባህር ዳር ዩኒቨርሲቲ ስልጠና እየሰጠ ሲሆን፣ ብቃት ያላቸው ከፍተኛ አመራሮችን ለማፍራት በትኩረት እየተሰራ መሆኑን የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርካቶ በመድረኩ ገልጸዋል።
የዘርፋችንን አጠቃላይ የስራ አመራሩን በእውቀት በክህሎት at least ለማጎልበትና በቀጣይ 10 ዓመት የሚኖረን ጉዞ እጅግ በጣም ውጤታማ ለማድረግ የአመራርነት ሚና በጣም አስፈላጊ በመሆኑ ከተለመደው ወጣ ባለ መልኩ በእውቀት በክህሎት ልምድ ያላቸው አመራሮችን ማፍራት መደበኛ ስራችን ነው። ተልዕኮ ማከናወን የሚችል የተሟላ አመራር በቀጣይ እያጎለበትን እያሳደግን መሄድ አስፈላጊ መሆኑን እናምናለን።
በመድረኩ የከፍተኛ ትምህርት ተቋማት ስርዓተ ትምህርት ላይ የሚያተኩር ጽሁፍ በፕሮፌሰር ያለው እንዳወቀ የቀረበ ሲሆን፣ ስርዓተ ትምህርቱ ለተግባራዊ ትምህርት የሚገባውን ቦታ ሊሰጥ በሚችል መልኩ ማስተካከል ተገቢ መሆኑን ፕሮፌሰሩ ገልጸዋል።
ስርዓተ ትምህርቱ አጠቃላይ አካሄድ በተወሰነ ደረጃ ችግር ያለበት ነው። አንደኛ በ theory ላይ ያተኮረ ነው፣ ማለት ወደ ተግባር የሚቀየር ነገር ሆኖ አይደለም የምናስተምራቸው ተማሪዎቻችንን። ችግሩ የመምህሩም ችግር ነው፣ የተቋማቱም ችግር ነው፣ የአጠቃላይ የሲስተሙ ችግር ነው። ይህንን ችግር ታሳቢ አድርገን በፖሊሲ ውስጥ አስገብተን የተሻለ ብቃትና እውቀት ክህሎት ያላቸው ልጆችን ለማውጣት ያግዛል ብለን አቀናብረን አዳብረን አስገብተነዋል።
የወሎ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር አጸደ ተፈራ ከዚህ በፊት የተሟላ የፖሊሲ ግንዛቤ ያላቸውን አመራሮች ወደ ከፍተኛ ትምህርት ተቋማት ከማምጣት አኳያ ክፍተቶች እንደነበሩ ጠቁመዋል።
ቀደም ሲል አመራር ላይ ይቀመጡ የነበሩ ሰዎች በ merit አልነበረም፣ በተወሰኑ ላይ ባሉ ሰዎች በጎ ፍላጎት ነበረ። ያ ደግሞ በበጎ ፍላጎት የሚመደብ ሰው ስራውን ሳይሆን መሰረት የሚያደርገው የግለሰቦችን ፍላጎት ለማሟላት ነው የሚሯሯጠው። አሁን በ merit መሆኑ ግን ለዛ የስራ ዘርፍ ተገቢ የሆኑ ሰዎች እንዲመደቡ፣ ስራቸውን በሚገባ እንዲያውቁ፣ ማህበረሰቡንና አካባቢያቸውንም በቁርጠኝነት እንዲያገለግሉ የሚያስገኙ የኃይሎችን ወይም ደግሞ የሰው ሀብት ወደዛ መንገድ እንዲመጣ ስለሚያደርግ ይህ መሰል ስልጠና ትልቅ ፋይዳ ያለው ይመስለኛል።
የወራቤ ዩኒቨርሲቲ ፕሬዝዳንት ዶክተር ቶፊቅ ጀማል ስልጠናው ከፍተኛ ትምህርት ተቋማት ተልዕኳቸውን ለማሳካት እገዛው የጎላ መሆኑን ገልጸዋል።
በቀጣይነት ደግሞ እነዚህ ፕሬዝደንቶችና ምክትል ፕሬዝደንቶች ይህን ስልጠና ወስደው መካከለኛ አመራር ከታች ያሉት አመራሮችን በዚሁ ልክ ማሰልጠን ከቻሉ፣ እንደዚህ አይነት መድረኮች ለፕሬዝዳንቶች ደግሞ አንድ ብቻ ሳይሆን ቀጣይነት ያላቸው መድረኮች ቢኖሩ፣ በአጠቃላይ እንደዚህ አይነት ነገሮች የምናደርግ ከሆነ ውጤታማ የሆነ ስራ መስራት ይቻላል በትምህርት ተቋማት ብዬ አስባለሁ።
ለ3 ቀናት በሚቆየው የከፍተኛ ትምህርት ተቋማት የአመራርነት ስልጠና የዩኒቨርሲቲዎች ፕሬዝዳንቶችና ምክትል ፕሬዝዳንቶች እየተሳተፉ ነው። ለኢቲቪ ይህነው ዋጋቸው ከባህር ዳር።